በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገረ ክርስቶስ የሚለውን መጽሐፍ በማህበረ ቅዱሳን አዘጋጅነት፣ በትምህርትና ሐዋርያዊ አገልግሎት አስተባባሪነት፣ በመምህር ፈቃዱ አርታኢነት፣ በየኔታ ገብረ መድኅን፣ በመምህር ብርሃኑ አድማስ፣ በአባ ገብረ ኪዳን በቀጥታ የቴሌቪዥን ፕሮግራም ተቀርጾ ወደ ጽሑፍ የተመለሰው መጽሐፍን በተመለከተ ማህበረ ቅዱሳን በግሌን ሄጄ ጠይቄ ስለነበረ ይጥቀማችሁ አይጥቀማችሁ አላቅም፣ ያለውን ሁኔታ ለመንገር ነው። በመጀመሪያ ደረጃ መጽሐፉ በነገረ ክርስቶስ ዙሪያ ላይ አሕዛብም ፕሮቴስታንቱ ዓለምም ሌላውም አካል የሚያነሳቸው ጥያቄዎችን በአጠቃላይ ተፈልፍለው ወጥተው ከቤተ ክርስቲያን ልሳን መልስ የተሰጠበት መጽሐፍ ነው ወይም ፕሮግራም ነው። ከ5 ከ6 ዓመት በፊት በጣም ቤተ ክርስቲያን ክርስቶስ አትሰብክም የሚል ጩኸት ትሰሙ ነበረ። ለዛ ተብሎ እና እንዴት ነው ክርስቶስ ያልሰበከችው? እንዴት ነው አማላጅ ብላችሁ ክርስቶስ አምላክነቱን የምትነጥቁት? ክርስቶስ ማለት ለምንድን ነው በትክክል ገባችሁ? እንዲህ ማለት እኮ እንዲህ ነው፣ እንዲህ የሚል ገጸ ንባብ እኮ እንዲህ ነው፣ ማቴዎስ እንዲህ ቢል ማርቆስ እንዲህ ይላል በማለት ሃይማኖተ አበውን፣ መጽሐፍ ቅዱስን፣ በአጠቃላይ የአበውን ብሂል አምጥተው መልስ የሰጡበት ግሩም መጽሐፍ፣ ምናልባትም እሱን ትምህርትና ሐዋርያዊ አገልግሎት ነበረ በተለያየ በቪዲዮ እንዲቀረጽና አየር ላይ እንዲውል ያደረገው። አንድ መስመርም ብትሆን፣ አንድ መስመርም ብትሆን እነሱ ያላሏትን ነገር በመጽሐፉ ላይ የለችም። አንድ መስመር ካለች ብላችሁ የምታምኑ ካለ ኑ ኑ ብሏችኋል። ማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ኑ ብሏችኋል። አንድ መስመር ካለች፣ አባቶቻችን ያላሉትን አንዲት ነገር ካለች፣ ሶስቱን መምህራን በዛ ቪዲዮ ላይ ያላሉትን ተብሎ የሚል ወሬ ስህተት ነው ብለዋችኋል። At any time መምጣት ትችላላችሁ ብለዋል። ይህ ትምህርትና ሐዋርያዊ አገልግሎት ነው። አርትዖት ክፍሉ ደግሞ ጠይቀነው ነበር፣ editorial board ማለት ነው። ይህንን መጽሐፍ እንዲወጣ 2 ዓመት ወስደዋል። 2 ዓመት ወደ ቦርድ ከመጣ አራት ጊዜ ነው የታረመው። አራት ጊዜ ነው የተመለሰው ወደ ትምህርት ክፍሉ። ይሄ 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 ስላልተስተካከለ አስተካክለና እየተባለ በመምህራን እየታየ አራት ጊዜ ነው editorial እንትን የተሰራለት። እና የሚጠይቅም የሚጠየቅም ሰው ካለ ክፍት ነው፣ መምጣት ትችላላችሁ ብሏል። ቦታችን የታወቀ ነው፣ ቢሮአችንም የታወቀ ነው፣ ኑ ብሏችኋል። ይሄ የተሻለ at any time መጽሐፉን የሊቃውንቱን ሀተታን ይዞ መምጣት ይችላል። ግን የሚጠይቅ ከሆነ ጠይቆ ተምሮ የሚሄድ፣ አይ ሀሳብ የሚሰጥ ከሆነ ግን የሚጠየቀውን መመለስ አለበት ብለዋል። ልክ ነው፣ ደግሞ ልክ ነው። የኔን ብቻ ተቀበል አይባልም። ኃላፊነት ነው ያልነው ለዚህ ነው። መምህርነት ኃላፊነት ነው ያልነው ለዚህ ነው። ስለዚህ ክርስቲያንም ስለሆን ኦርቶዶክሳውያንም ስለሆን ያልሆነውን ነገር መልሶ ራሳችን ነው የሚያደክመን እና ያልተባለውን ነገር ባንል ጥሩ ይመስለኛል። What has Jerusalem to do with Athens? ይቆየን።